በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በመስቀሉ ፍቅር ሥጋዬን ገድዬ እሸከመዋለሁ ምኞቴን ሰቅዬ።
ለእኛ በዚህ መኖር በመዋዕለ ሥጋዌ ያከናወናቸው ብዙ የምስጢር በዓላት፣ ዛሬ ያስተማራቸው ትምህርት ደግሞ ለየት ያለ ነው። ሶስት ደቀ መዛሙርትን ይዞ ወደ ደብረ ታቦር ተራራ ወጣ። ማቴዎስ ነው ማለት ነው። ቅዱስ ማቴዎስ ነው። ስለዚህ ለእኛ በዚህ መኖር መልካም ነው። እስኪ ለእኛ በሉ፣ በዚህ መኖር መልካም ነው። እግዚአብሔር የምንኖርበትን ሁሉ መልካም ያድርግልን ማለት ነው። እግዚአብሔር አምላካችን እንደሚታወቀው በመዋዕለ ሥጋዌ ያከናወናቸው ብዙ የምስጢር በዓላት እጅግ የሚደንቁ፣ ለሰው ልጅ መዳን አመክንዮ የሆኑ፣ ሙታንንና ሕያዋንን በአንድ ቦታ ያገናኙ፣ ያስተሳሰሩ፣ ይልቁንም ደግሞ ተዘግታ የነበረችው ገነት እስከምትከፈትልን ድረስ እግዚአብሔር በቸርነቱ እስከ ቀራንዮ ድረስ በቤተልሔም የተጀመረ በቀራንዮ የተጠናቀቀ ስራ ሰርቶ ነው እግዚአብሔር አምላካችን ያረገው ማለት ነው። እና ከሰራው ስራ መካከል ዛሬ የምናከብረው ታላቁ ደብረ ታቦር የሚባለው በዓል ነው ማለት ነው። ደብረ ታቦር ቤተ ክርስቲያናችን አጥብቃ የምታከብረው ትልቅ በዓል፣ እነ ቅዱስ ያሬድ በዝማሪያቸው በድጓቸው ያሰቡት ያከበሩት እጅግ ድንቅ የሆነ በዓል፣ ሊቃውንቱ ደግሞ ከዋዜማ ጀምሮ ሳያቋርጡ ስብሐተ እግዚአብሔር የሚያገለግሉበት፣ እግዚአብሔርን የሚያነጋግሩበት፣ ለሕዝብ ምሕረት የሚጸልዩበት፣ ለሀገር በረከት የሚያሰጡበት ድንቅ የሆነ ቃለ እግዚአብሔር ያለው፣ ቃለ እግዚአብሔር የሚነገርበት፣ ሐዋርያት ከነቢያት፣ ነቢያት ከሐዋርያት፣ ብሉይ ከሐዲስ፣ ሐዲስ ከብሉይ ተሳስረው የሚተረጎሙበት እጅግ የምስጢር በዓል ነው ማለት ነው። እግዚአብሔር አምላካችን ብዙ ምስጢራትን ገልጧል። ዛሬ የተገለጠው ደግሞ እጅግ ለየት ያለ ነው። እግዚአብሔር ከደብረ ታቦር አስቀድሞ ብዙ ትምህርት አስተምሯቸዋል ለሐዋርያት። ዛሬ ያስተማራቸው ትምህርት ደግሞ ለየት ያለ ነው። እግዚአብሔር ከሐዋርያቱ መካከል መርጦ ሶስት ደቀ መዛሙርትን ይዞ ወደ ደብረ ታቦር ተራራ ወጣ። እግዚአብሔር በተራራ ቦታ ሆኖ ማስተማር ልማዱ ነው። የመጀመሪያ ትምህርቱንም የጀመረው በተራራው ቦታ ነው የጀመረው። ዛሬ ደግሞ እንደለመደው እግዚአብሔር ከሐዋርያት ሶስቱን ባለሟሎቹን ባደረበት የሚያድሩትን፣ በዋለበት የሚውሉትን፣ የሚናገረውን ከልባቸው የሚሰሙትን፣ እጅግ አስተዋይ የሆኑትን ከሐዋርያት ሶስቱን ደቀ መዛሙርት ይዞ እግዚአብሔር ወደ ደብረ ታቦር ተራራ ወጣ። ወደ ደብረ ታቦር ተራራ ሲወጣ ይህ ተራራ ዝም ብሎ ዘፈቀደ አይደለም። ምስጢር ያለው፣ ትንቢት የተነገረበት፣ ከብሉይ ኪዳን ጀምሮ እግዚአብሔር ሲታሰብበት የኖረ፣ እስራኤላውያን የእግዚአብሔር ወዳጆች ሆነው ጠላት ድል የመቱበት፣ እነ ባርቅ ሲሳራን ያሸነፉበት፣ እግዚአብሔር ደግሞ ለምስጢር ያቆየው ተራራ ነው። በዚህ ተራራ እግዚአብሔር ምስጢር ያከናውንበት ያሰበው ዝም ብሎ አይደለም። ትንቢት ስለተነገረበት፣ ተራራው የቤተ ክርስቲያን ምሳሌ ስለሆነ፣ ተራራው የመንግሥተ ሰማያት ምሳሌ ስለሆነ፣ እግዚአብሔር በዛ የሚገልጠው ምስጢር አዳም በገነት ሳለ ለብሶት የነበረው ብርሃን ስለሆነ፣ ለዚህ ነው እግዚአብሔር ሐዋርያትን ይዞ ከተራራዎች ሁሉ መርጦ ደብረ ታቦር ተራራ ይዟቸው የወጣው። ንዑ ንዕርግ ውስተ ደብረ እግዚአብሔር ይንግሩነ ፍኖቶ ወንሑር ቤቶ ይላል ነቢዩ ኢሳይያስ። ኑ የእግዚአብሔርን ተራራ እንፈልግ፣ ሰዎች መንገዱን ያሳዩን፣ እኛም እንሂድ፣ ወደ ቤት እንግባ፣ እግዚአብሔርን እንመልከተው እያለ አስቀድሞ እግዚአብሔር ትንቢት ያናገረበት ተራራ ስለሆነ ነው። ለዚህ ነው ከነቢያቱ ነቢያትን ወክለው የሚገኙ እጅጉን ረጅሙን ዘመናቸውን በተስፋ ኑረው እግዚአብሔርን ማየት ፈልገው ሳያዩት ያለፉትን ነቢያት የሚወክሉ ሁለት ነቢያት ከዓለመ ነቢያት፣ ከዓለመ ሙታንና ከዓለመ ሕያዋን፣ ኤልያስን ከብሔረ ሕያዋን፣ ሙሴን ከብሔረ ሙታን፣ እግዚአብሔር የሞቱትን ነቢያት አስቦ ማለት ነው።
የሞቱን ነቢያት በሙሴ በኩል ባለቃቸው ሙሴ ሊቀ ነቢያት ነው የሚባለው። ሙሴንና ነቢያትን እግዚአብሔር ከያሉበት ጠርቶ አመጣቸው። ይህን ያደረገበት ምክንያት ነቢያቱ መንፈስ ቅዱስ ምስጢር ገልጦላቸው እግዚአብሔር ከእመቤታችን ሲወለድ እየታያቸው፣ ነገር ግን ዘመን እየገታቸው ሲያልፉ ሲሞቱ ምነዋ ከዚያ ዘመን ደርሰን እግዚአብሔርን በዓይናችን ባየነው እያሉ ይመኙ ስለነበረ፣ እንኳን እነሱ ይቅርና እመቤታችን እንኳን መጽሐፈ ኢሳይያስን ስታነብ እነሆ ድንግል በድንግልና ጸንሳ ትወልዳለች የሚለውን ስታገኝ ከዚች ድንግል ከዘመኗ ደርሼ ውሃ ቀድቼ እንጨት ሰብሬ ወጥቼ ወርጄ ባገለገልኋት እያለች ትመኝ ነበረ። ነቢያትም ይመኙ ነበረ። እግዚአብሔር ደግሞ የተመኙትን መግለጥ ጥንታዊ ልማዱ ነው። ለዚህ ነው እግዚአብሔር ነቢያቱን ወክለው ከነቢያት ከሐዋርያት ሦስቱን ሐዋርያት ሲወስድ ከነቢያት ደግሞ ሁሉን ነቢያት የሚወክሉትን ነቢያትን ሙሴና ኤልያስን እግዚአብሔር አመጣቸው ከያሉበት ማለት ነው። እንዲህ ይጠይቃል አባ ጊዮርጊስ የተባለው ሊቅ፣ ለምንት አስተጋብአ እግዚአብሔር ኀበ ደብረ ታቦር አሐደ ድንግለ እምነቢያት ወአሐደ ወክልኤተ ደናግለ እምሐዋርያት። ለምንድን ነው እግዚአብሔር በደብረ ታቦር ከነቢያት አንድ ድንግል ከሐዋርያት ሁለት ደናግል ያገናኘው ይላል። ለምንስ ነው ከነቢያት አንድ ያገባ ከሐዋርያት አንድ ያገባ አድርጎ የሰበሰባቸው ይልና መልሶ ሲተረጉም እግዚአብሔርን ያደረገበት ምክንያት ደናግል ባገቡ ሰዎች እንዳይመኩባቸው ነው። ድንግሉ ከነቢያት ኤልያስ ድንግል ነው። ከነቢያት ኤልያስ ድንግል ነው፣ ሙሴ ያገባ ነው። ከሐዋርያት ደግሞ ጴጥሮስ ያገባ ነው። ያዕቆብና ዮሐንስ ድንግል ናቸው። ለዚህ ነው ለምንድን ነው ከሐዋርያት ሁለቱን ደናግል ከነቢያት አንድ ድንግል ያገናኘው በደብረ ታቦር ይልና ደናግል ባገቡት ላይ እንዳይመኩባቸው መንግሥተ ሰማያት ሹመት፣ ስልጣን፣ ክህነት፣ ጵጵስና ላገቡ ሰዎች አይገባም እንዳይሉ፣ በድሮ ነው። አሁን ጳጳስ አያገባም። እንደዚህ እንዳይሉ እግዚአብሔር ሊያስተምራቸው ስለፈለገ ከነቢያት አንድ ያገባና አንድ ድንግል አመጣ። እንዳውም ይላሉ ሊቃውንቱ ሲናገሩ፣ እንዳውም እኮ ሙሴ የነቢያት አለቃቸው ነው፣ ግን ያገባ ነው። ብዙ ያላገቡ ደናግል ነቢያት አሉ። ሙሴ ያገባ ነው፣ ግን አለቃቸው ነው። ጴጥሮስ ለሐዋርያት አለቃቸው ነው፣ ያገባ ነው። ግን ዮሐንስ ድንግሉ እያለ እግዚአብሔር ጴጥሮስን ለደናግሉ ጳጳሳት አለቃ አደረገው። ይህን ያደረገበት ምክንያት አኮ አስተሐቂሮ እግዚአብሔር ኃይለ ድንግልና ዘገብረ ዘንተ፣ እግዚአብሔር ያደረገበት ምክንያት ድንግልናን ንቆ ዝቅ አድርጎ አቃሎት ሳይሆን እስመ ያፈቅሮ እግዚአብሔር ለዘማዊ ዘይላኩ በእንተ ኃጢአቱ እምድንግል ዘይትሜካ በድንግልናሁ፣ በድንግልናው እኔ እኮ ድንግል ነኝ ንጹሕ ነኝ ብሎ ከሚመካ ሰው ይልቅ እግዚአብሔር በኃጢአቱ ምክንያት ንስሐ በሚገባ ዝሙት ሰው ደስ ስለሚሰኝ ነው ያደረገው ይላል አባ ጊዮርጊስ። ለዚህ ነው እግዚአብሔር በምስጢር ነው ያገቡትን ካላገቡት ጋር ደናግሉን ከባለትዳር ጋር ያገናኛቸው በደብረ ታቦር ማለት ነው። እንደው በዛ ሲገናኙ እግዚአብሔር ሰብስቧቸው ሳለ ቅዱስ ጴጥሮስ የቦታውን ማማር አይቶ ደብረ ታቦርን ማለት ነው፣ እጅግ ማራኪ ተራራ ስለሆነ። ሁለተኛ ደግሞ እግዚአብሔር ቀደም ብሎ ሲያስተምር እኔ ወደ ኢየሩሳሌም እሄዳለሁ፣ እሰቀላለሁ፣ እሞታለሁ እያለ ሲያስተምር ሰምቶ ስለነበረ እንዳይሰቀልበት እንዳይሞትበት ጌታ ማለት ነው። እና ጴጥሮስ ምን አለ መሰላችሁ? ጌታ ያለ ይህ ተራራ እጅግ ምቹ ነው። አንተ የቀድሞ ስራህን እየሰራህ ለምን በዚህ አንቀመጥም? በዚህ መኖር እኮ ለእኛ መልካም ነው አለ ጴጥሮስ። ይህን ያለበት ምክንያት እንዳልኋችሁ እግዚአብሔር ከዛ ተራራ ቢወርድ እንደሚሞት ያውቃል። ቅዱስ ጴጥሮስ እንደሚገሉት ያውቃል። እሱም ነግሯቸዋል። ቃሉ አይታበልም። ስለዚህ ከምትሞት ወርደህ ከምትሰቀል ከምትሸጥ አንተ በዚሁ ተቀመጥ፣ የድሮውን ስራህን እየሰራህ አንተ እንጀራ እያበረከት ውሃ እያፈለቅህ እያጠጣህን፣ ወንጌል እያስተማርህን፣ ስንታመም እየፈወስከን፣ ሲደክመን እያበረታህን፣ ስንሞት እያነሳህን በዚሁ እንኑር። ሙሴ ደመና እየጋረደ ጠላት እየገደለ ባህር እየከፈለ መና እያወረደ፣ ኤልያስ እሳት እያወረደ እሳት በእሳት እያወረደ መስዋዕቱን እሳት እየበላለት፣ ሰማዩን እየለጎመ ዝናቡን እየከለከለ በዚህ እንቀመጥ። ወንግበር ሰለስተ ሰቃልወ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ለሶስታችሁ ለአንተ፣ ለሙሴ፣ ለኤልያስ የሚሆን አዳራሽ እንስራ። ግድ የለህም ጌታዬ ስማኝ፣ በዚሁ እንኑር፣ አንውረድ ከደብረ ታቦር። አላያችሁ? እግዚአብሔር የሚያስበውን ሰው አያስብም። ጴጥሮስ ከዚህ ቀድሞ ተገስጾበት ነበረ። ጌታ እሞታለሁ ሲል ጌታዬ ኧረ አይሁንብህ አንተስ አትሙት ሲል ቅዱስ ጴጥሮስን ጌታ ምን አለው? ወዲያ ሂድ አንተ ሰይጣን፣ አንተ የሰውን እንጂ የእግዚአብሔርን አታስብም ብሎት ነበረ። ዛሬ ደግሞ ቅዱስ ጴጥሮስ ጌታ እንዳይሞት ከመፈለጉ የተነሳ በዚሁ እንቀመጥ አለ እና አባ ጊዮርጊስ እንዲህ ጠይቀዋል። ወአንተኬ ጴጥሮስ እፎኬ ትቤሎ ለወልደ እግዚአብሔር ሊቅ ይኄይሰነ ንንበር ዝየ ወንግበር ሰለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ጴጥሮስ ምን ነካህና ነው ሊሞት ሊያድነን የመጣውን ወልደ እግዚአብሔርን በዚህ እንቀመጥ ቤት እንስራልህ የምትለው ለምንድን ነው? ወለከሰ እምሔሰከ ትንበር ዝየ እንዘ ትሬኢ ብርሃነ ገጹ ለእግዚአብሔር። ላንተ እውነት ነው፣ ትክክል ነው። በዚህ ተራራ አንድ ዳስ ሰርተህ ከሱ ጋር ተቀምጠህ መልኩን እያየህ ብትቀመጥ እውነት ነው፣ ላንተ አስደሳች ነው፣ ላንተ ጥሩ ነው። ነገር ግን ለእመ ነበርክሙ ህየ፣ እናንተ በዚህ የምትቀመጡ ከሆነ በገጸ መኑ ትድኅን ቤተ ክርስቲያን፣ ቤተ ክርስቲያን የማንን ፊት አይታ ትዳን? አንተ የእሱን ፊት አይተህ ደስ አለህ ዳንህ። አንተ በእሱ ፊት ስትድነህ ከእሱ ጋር ከዚህ እንቀመጥ ስትል ቤተ ክርስቲያን የማንን ፊት አይታ ትዳን? በማን እጅ ትፈወስ? አንተ በእሱ እጅ እንጀራ እየበረከተልህ ልትበላ ነው። እደ መኑ ይትቀነው ዲበ ዕፀ መስቀል፣ የማን እጅ መስቀል ላይ ይቸንከር? የማን እጅ ተቸንክሮ ዓለሙን ያድነው? አንተ ውሃ እያፈለቀልህ ልትጠጣ ነው ከዚህ። ወእምገቦ መኑ ይውሕዝ ማየ ሕይወት እመቃብሪሁ ለአዳም፣ ከማን ጎን የውሃ ደም የወይን ውሃ የሕይወት ውሃ ፈሶ የአዳምን መቃብር አረስርሶ ዓለሙን ሁሉ ያድነው? ለምንድን ነው አንተ ጴጥሮስ ጌታን በዚህ እንቀመጥ የምትለው? አንተ እንደምትለው ለእመ ነበርክሙ ህየ መኑ ይጥዕም ሞተ በሥጋ፣ እናንተ በዚህ የምትቀመጡ ከሆነ እሱ ከእናንተ ጋር መኖሪያውን በዚህ የሚያደርግ ከሆነ ማን ነው ሞትን ሙቶ በመስቀል ተሰቅሎ ዓለሙን የሚያድነው ማን ነው? ለእመ ነበርክሙ ህየ መኑ ይትረሰይ ለቀትል ምስለ ሰራዊተ ቤልሆር፣ ከሰይጣን ሰራዊት ጋር ታግሎ የአዳምን ልጆች ከገቡበት መቀመቅ የሚያወጣቸው ማን ነው? ጴጥሮስ እንዴት እንዲህ ትላለህ? እያለ ይጠይቀዋል። በእውነቱ እውነትም ነው። አባ ጊዮርጊስ እንደሚለው፣ ጴጥሮስ እንደሚለው እግዚአብሔር የጴጥሮስን ጥያቄ ተቀብሎ እሺ እውነትህን ነው፣ ተራራው ያምራል፣ እኔ የድሮ ስራዬን ልስራ፣ እናንተም ታዘዙኝ፣ ተቀመጡ በዚህ ብሎ ቢሆን እግዚአብሔር ከዚያው ቀርተው ቢሆን እነሱ ዓለሙ ይድን ነበር እንዴ? ቀራንዮ አትታሰብም ነበረ። ቀርተን ነበር፣ ቀልጠን ሲኦል ወርደን ማለት ነው። እግዚአብሔር ግን የመጣው ተራራ ሊቀመጥ ሳይሆን እግዚአብሔር የመጣው ተራራ ተሰቅሎ ዓለሙን ሊያድን ስለሆነ ጴጥሮስ ግደለህም፣ አንተ የምትጠይቀው ጥያቄ እኔ የመጣሁበትን ተልእኮ የሚያስፈጽም አይደለም። እኔ የመጣሁት በደብረ ታቦር ለመኖር ሳይሆን በቀራንዮ ተሰቅዬ ሥጋዬን ቆርሼ ደሜን አፍስሼ ዓለሙን መግቤ እኔ ሙቼ ሕይወቴን ሰጥቼ ላድነው ነው የመጣሁት አለ። እግዚአብሔር ስሙ የተመሰገነ ይሁን። በእውነቱ እግዚአብሔር እንዲህ ነው የፈወሰው ዓለሙን። እግዚአብሔር እንዲህ ነው የጠገነው ስብራታችንን። እግዚአብሔር እንዲህ ነው ያጠገባት የነፍሳችንን ረሃብ። እግዚአብሔር እንዲህ ነው ያጠበን ቆሻሻውን ሰውነታችንን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ በደብረ ታቦር የታየው ታላቅ ምስጢር፣ የተገለጠው ምስጢር፣ አሁን ቅድም ጅራፍ ሲያጮሁ ነበረ፣ አታጩሁ ስንል ነበረ። ለስብከታችን ለትምህርታችን እንዲመች ብለን ታሪኩ ትውፊቱ ጅራፍ የሚጮህበት ትልቅ ምስጢር አለው። እግዚአብሔር አብ በደመና ሆኖ ለሐዋርያት፣ ሐዋርያትን በደመና ጋርዶ ዝንቱ ውእቱ ወልድየ ሲል መብረቁ ይሰማ ነበረ። ጅራፉ የሚጮኸው የእሱ ምሳሌ ነው። ቤተ ክርስቲያናችን በዘፈቀደ የምትሰራው አንዳችም ምድራዊ ጉዳይ የለም። ሁሉም ሕግ አለው፣ ስነ ስርዓት አለው፣ አሰራር አለው፣ ባህል አለው፣ ትውፊት አለው። እኛ የምንናገረው ሁሉ ከአንደበታችን አፍልቀን ወይም ደግሞ ልቦለድ አንብበን አይደለም። እግዚአብሔር የተናገረውን፣ ሐዋርያት የሰበኩትን፣ ሊቃውንት ያቆዩትን፣ ቤተ ክርስቲያን የጸናችበትን የቆመችበትን ነው የምንናገረው። ዛሬ የሚሰሩት በአጠቃላይ ባህሎቻችን፣ ሌላው ቀርቶ የምንበላው ዳቦ፣ ዛሬ ሙልሙል ዳቦ የሚባለው እሱ ራሱ ምስጢር አለው። በደብረ ታቦር ብርሃነ መለኮቱ ሲገለጥ በአካባቢው የነበሩት እረኞች ፀሐይ የገባ አልመስላቸው ብሎ ብርሃኑን እያዩ ሲደነቁ፣ በሌላው ቦታ ጊዜው መሸ። ቤተሰቦቻቸው ልጆቻችን ቀሩ ምን በላቸው ብለው ዳቦ ይዘውላቸው ሲሄዱ ልጆቹ ግን ምንም ሳይነካቸው ከተራራው እግር ተቀምጠው ላይ ላዩን እየተመለከቱ ክርስቶስን እያደነቁ ነው የተገኙት። ልክ እንደ ቤተልሔም እረኞች ማለት ነው። ይህ ነው የሚጮኸው ጅራፍ፣ የሚበላው ዳቦ፣ ሌላውም በአጠቃላይ የሚከናወነው በየሰፈሩ ቡሄ በሉ የሚባለው የሐዋርያትን ተልእኮ የሚያመላክት ነው ማለት ነው። እናም የእግዚአብሔር ቤተሰቦች፣ በዓላችንን ስናከብር የምናከብረው ከነቢያት ከሐዋርያት ጋር ነው። ብሉይ ኪዳን ከሐዲስ ኪዳን ጋር በአንድ ላይ ሆነን የኤልያስ መምጣት፣ የሙሴ መምጣት መጽሐፍትን ስናነብ ሐዲስ ኪዳንን ብቻ ሳይሆን ብሉይ ኪዳን ጭምር ማንበብ እንዳለብን የሚያስረዳን ነው ማለት ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዓሉን ስናከብር እግዚአብሔርን ስናስብ ምስጢሩን ደግሞ ይግለጽልን። አሁን ዓለማችን ምስጢር ተሰውሮብናል። እግዚአብሔር ምስጢሩን ይግለጽልን ለሁላችንም። እግዚአብሔር ካልገለጠ በመራቀቅ አውቃለሁ በማለት የሚሳካ አንዳች ምድራዊ ጉዳይ የለምና እግዚአብሔር ያሰበውን ይግለጥልን። በዓሉን የፍቅር የበረከት ያድርግልን። ይቆየን።